እዚህ ጋር የምታዩት ልጅ boyfriend ኤን ከገደልኩት በኋላ አደጋ እንዲመስል አስመስላለሁ ብላ ከቀለደች ከ15 ቀን በኋላ የምርም ገለዋለች። So የተፈጠረው ምንድን ነው? ሼና ትባላለች። ትምህርት ቤት ውስጥ እያለች በጣም ታዋቂ፣ ቀበጥ፣ ደስ የምትባል አይነት ልጅ ናት። ከዛ በ19 ዓመቷ boyfriend ትይዛለች። ራያን የሚባል ከ30 ዓመቱ በፊት የራሱ የጠበቆች office ያለው በጣም successful overachiever የሚባል አይነት boyfriend ይዛለች። So እንዴት የተዋወቁት? እሱ social media ላይ scroll ሲያደርግ ይህንን ፎቶዋን ያያል፣ like ያደርገዋል። ከዛ message ያደርጋታል። ከዛ በኋላ date ማድረግ ይጀምራሉ። ልክ date ማድረግ ሲጀምሩ እሱ 28 እሷ ደግሞ 19 ዓመቷ ነው። ከዛ ግን ሼና ትምህርት ቤት ውስጥ የምትታወቀው ምንድን ነው? ይሄ boy drama፣ በጣም drama queen የምትባል፣ በጣም toxic፣ በቃ ይሄ በወንዶች ዙሪያ ድራማ የማይጠፋት አይነት የምትባል አይነት ልጅ ናት ትምህርት ቤት ውስጥ የምትታወቀው። So ከራያንም ጋር ሆነ የተፈጠረው እሱ ነው። በጣም toxic ናት። በጣም manipulative ናት። 18 ወር date ካረጉ በኋላ በመካከላቸው 50 ሺህ text ኦችን text ተደራርገዋል። እሱ text ያደረገው ከ500 እስከ 1000 የሚሆነውን ብቻ ነው። እሷ ብቻዋን 49 ሺህ የሚሆነውን text በ18 ወር ውስጥ text አድርጋለታለች ማለት ነው። ከዛ በዚህ መሀል በቃ በጣም ስለማይስማሙ on and off ነው their relationship፣ በቃ በጣም toxic ነው ምናምን ነገር። እና even on and off በሚሆንበት ሰዓት ላይ እሱ date የሚያደርጋቸው ሌሎች ሴቶችን harass ታደርጋቸዋለች። በቃ stalk እያደረገችው ነው ማለት ይቻላል። እና even block ሲያደርጋት ምናምን ነገር ቁልፍ አስቀርጻለች፣ ቤቱ ትገባለች ምናምን ነገር፣ አልወጣም ምናምን ትለዋለች። ወይ ደግሞ block ሲያደርጋት ምናምን አዲስ SIM card ታውጣና ትደውለታለች፣ text ታደርግለታለች። በጣም toxic የሆነች ናት። ከዛ በኋላ በቃ እሱ ለቤተሰቦቹ ወይ ለጓደኞቹ ምናምን ቢያንስ በሳምንት አንድ ጊዜ ስለሷ complain ሊያደርግ ይደውልላቸዋል። በቃ አልቻልኩኝም፣ በጣም she's very toxic እና even ለፍርድ ቤት የማዘዣ ወረቀት ላስወጣ ነው እንድትታገድ፣ ምክንያቱም በቃ stalk እያደረገችው ነው፣ ነጻነቴን አጣሁኝ ብሎ ሁሉ text ያደርግላቸው text ኦች ተገኝተዋል ማለት ነው። እሷ ደግሞ በተቃራኒው ለጓደኞቿ የምትላቸው ምንድነው? በጣም controlling abusive የሆነ ሰው ነው፣ በጣም evil ነው፣ even ገድየው አደጋ እንዲመስል ማስመሰል እፈልጋለሁ ብላ ቀልዳለች። So ይሄ ከተፈጠረ ከተወሰነ ጊዜ በኋላ እሱ ቤት ውስጥ የሆነ occasion አለ፣ ይጠራታል። በዛው break up ሊያደርግ ማለት ነው ከእሷ ጋር። ከዛ ከጠራት በኋላ በቃ let's break up ምናምን ይላታል እና she did not like took it really well። ከዛ ልክ እንዳልኳችሁ 80 ማይል ነው እሷ ርቀት የምትኖረው። መሄድ ስላልቻለች እሱ ቤት እንድታድር የዛን ቀን ያደርጋል ማለት ነው። ከዛ በቃ እሷ አልቻለችም፣ በጣም አዝና ነበር። Break up ስላደረጉ ለእናቷ ትደውልላታለች። በቃ just like pick me up ምናምን ነገር ብላ ስታለቅስ እናትየዋ ትመጣለች፣ ትወስዳታለች ምናምን ነገር። So next day በጣም manipulate ማድረግ ጀምራለች እሱን። በቃ ልቤ ላይ በሽታ ተገኝቷል፣ ታምሜያለሁ ምናምን፣ እንዲታረቃት እንዲያወራት ምናምን ነገር ማለት ነው። ይሄ የበሽታ symptom ኦችን ምልክቶች ምናምን ነገር ጉግል ታደርግና text ታደርግለታለች፣ እንዲህ ተብያለሁ ምናምን እያለች፣ ግን ውሸቷን ነው። Whole time ከእናቷ ጋር shopping ወጥታ shop እያደረገች ነበረ። So እሱ የዛን ቀን ምንም አልመሰለውም። ምክንያቱም ጸባዩን በጣም ያውቀዋል፣ ምን አይነት manipulative የሆነች ሰው እንደሆነች ስለሚያውቅ በቃ ህይወቱን እየኖረ ነው። Even ከሌላ ሴት ጋር date set አድርጎ የለባበሰ ነው date ሊወጣ ማለት ነው። ከዛ sadly ግን date ኡን ከቀጠራት ልጅ ጋር date ኡ ላይ አልተገኘም። ምክንያቱም የለባበሰ ያለ ሰዓት ላይ ሼና ትመጣለች። Like why are you not answering my phone ምናምን፣ በቃ በዛ ሰዓት ላይ ጸብ ይፈጠራል። ከዛ የገባችው በአስቀረጸችው ቁልፍ ነው፣ ከፍቶላት ምናምን ነገር አይደለም። ገብታለች። ከዛ ሽጉጥ የሚያስቀምጥበት ቦታ በራሱ ሽጉጥ ስድስት ጊዜ ትመታዋለች ማለት ነው። ከዛ ከመታችው በኋላ እሱ ሌላ ክፍል ውስጥ ገብቶ ሲቆልፍባት ጉግል ታደርጋለች። እንዴት ነው በጸጉር ሽቦ በር ሊከፈት የሚችለው ብላ ጉግል አድርጋ ቁልፉ ይከፈትላታል። ትገባለች። ድጋሜ ፊቱ ላይ ምናምን በጣም ብዙ ቦታ ነው በሽጉጥ የመታችው። ከዛ ወዲያውኑ ለ911 ትደውልና በ self defense ምክንያት boyfriend ኤን ገድየዋለሁ ብላ ሪፖርት ታደርጋለች። So ለፖሊስ የደወለችበትን call record መጨረሻ ላይ ያስገባላችኋለሁ ማለት ነው። እና even like ፖሊሶች ሲመረምሯት ሲመጡ ምናምን ነገር በቃ በጣም ታለቅሳለች ምናምን ነገር፣ ከዛ ሲወጡ normal ናት፣ ምንም እንዳልተፈጠረ ምናምን የምትሆነው። እሱንም መጨረሻ ላይ ያስገባላችኋለሁ record ኡን የካሜራውን። ከዛ በመጨረሻም በጣም ታሪኮቿ ይቀያየራሉ ምናምን ነገር እና እሷ እንደሆነች ተደረሰበት። እሷ እንደገደለችው self defense እንዳልሆነ፣ ከብዙ ሰዎች ውሸታም እንደሆነች ምናምን ምናምን ነገር ተደረሰበት። እሷ ደግሞ በሁለተኛ trial ላይ ያቀረበችው excuse ምንድን ነው? ልክ እንዳልኳችሁ በጣም abusive ነው ምናምን ትል ነበረ። We don't know what happened there። ከዛ ደግሞ ልጅ እያለሁ አባቴ sexually assault ያደረገኝ ነበር ብላለች። እሱንም we don't know because አባትየው መቶ ሲመሰክር I did not ብሏል። ያው ብዙ ጊዜ ግን ያው ያረገ ሰው አድርጌያለሁ አይልም። We don't know what happened there too። Anyways እቺ ልጅ ለ40 ዓመት ተፈርዶባታል። I don't know እንዴት 40 ዓመት ብቻ እንደተፈረደባት አላቅም። ምክንያቱም like ሰው የሰው ነፍስን ያጠፋችው 40 ዓመት ብቻ ነው የተፈረደባት። Even አሁን ላይ ከነሷ የሷ ይሄ trial hearing ምናምን የሚባል ነገር አለ። እዛ ላይ የነበረው አንደኛው ጠበቃ፣ I mean አንደኛው judge ወይ ጠበቃ ወይ አቃቢ I don't know፣ እንደ አዲስ case ኡ reopen እንዲደረግ አድርጎላት ድጋሜ case ኡ ተከፍቶ አሁን በ2025 ላይ ድጋሜ ፍርዷ እንዲቀለል ሊደረግላት አዲስ trial ተከፍቷል ማለት ነው። Case ኧን ማየት ለምትፈልጉ ሰዎች ደግሞ ከታች አስቀምጥላችኋለሁ። Bye። መልካም አዲስ ዓመት።
Ma'am, I have. Oh, I killed my boyfriend in self-defense.
Okay, where are you?
I'm standing about 10 feet from his dead body. He beat me and tried to carry me out of the house, and I came back in to get my things, and he was right in front of me.
How sweet the sound that saved a wretch. Yes, I did. I can't believe I did that.
I'll be with you in just a second. You're fine.
As soon as he walked out of the room, she stopped immediately.